الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ ኢንሻአላህ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 4 ላይ ከመክፈቻዋ ምዕራፍ ሁለተኛዋን አንቀጽ ማለትም አልሐምዱሊላሂ ረቢል ዓለሚን የሚለውን ትርጉም ለማየት ሞክረን ነበር። ዛሬ ደግሞ በአላህ ፈቃድ ቀጣዩን አንቀጽ ለማየት እንሞክራለን። قال الله تعالى الرحمن الرحيم። የዚህን አንቀጽ ትርጉም ስለ በስመላህ ወይም ደግሞ ቢስሚላህ الرحمن الرحيم ስለሚለው ማለት ነው ስንነጋገር ሰፋ ባለ መልኩ ለማየት የሞከረን በመሆኑ በዚህ ክፍል ኢንሻአላህ ለማስታወስ ያክል የተወሰነ ብለን ወደ ቀጣዩ አንቀጽ እንሸጋገራለን። አርረሕማን አርረሒም ማለትም በዱንያ ላይ እዝነቱ ሙስሊሞችንም ሙስሊም ያልሆኑትንም ያጠቃለለ፣ በአኺራ ደግሞ ለአማኞች ብቻ አዛኝ የሆነ ማለት ነው። ጌታችን አላህ ይህን ሲያስረግጥልን በሱረቱ አልአዕራፍ አንቀጽ 156 ላይ እንዲህ ይለናል። ወረሕመቲ ወሲዐት ኩለ ሸይእን ፈሰአክቱቡሃ ሊለዚነ የተቁን። ማለትም እዝነቴ በዚች በቅርቢቱ ዓለም በዱንያ ሁሉን ያጠቃለለች ስትሆን በዕለተ ቅያማ በትንሳኤው ዕለት ግን ለነዚያ ራሳቸውን ከክህደትና ከማጋራት ለጠበቁ አማኞች ብቻ የተገደበች ነች ማለት ነው። ለአማኞች ብቻ የተገባች ነች ማለት ነው። በተመሳሳይ በሱረቱል አሕዛብ አንቀጽ 43 ላይ እንዲህ ይለናል። ወካነ ቢልሙእሚኒነ ረሒማ፣ ማለትም አላህ ለአማኞች አዛኝ የሆነ ጌታ ነው ማለት ነው። አላህ እምነታቸውን ጠብቀው ከሚሞቱትና ከሚያዝንላቸው ባሪያዎቹ ያደርገን። የዚችን አንቀጽ ተጨማሪ ማብራሪያ ለምትፈልጉ ወንድምና እህቶቼ ክፍል 3 ማድመጥ ትችላላችሁ። ወደ ቀጣዩ አንቀጽ ስንሸጋገር የቁሉ ረቡና ዐዘ ወጀል ማሊክ የውም ዲን፣ ማለትም የዚያ የፍርዱ ዕለት የዕለተ ቅያማ ባለቤት የሆነ ማለት ነው። የውም ዲን ማለት የፍርዱ ቀን ሁሉም ስራውን የሚያገኝበት፣ በዱንያ ላይ የዘራውን የሚያጭድበት፣ ኢማኑን አስተካክሎና መልካም ተግብሮ ወደ አኺራ የሄደ ጀነት የሚገባበት፣ በተቃራኒው ኢማኑን ሳያስተካክል በክህደት የሞተ ደግሞ ወደ ጀሃነም የሚገባበት ዕለት ማለት ነው። ታዲያ በዚያ ዕለት ወደ ጀነት እንዲገቡ ከሚፈረድላቸው ሰዎች ከመሆን በላይ ምን ስኬታማነት አለ? ወደ ጀሃነም እንዲገቡ ከሚፈረድባቸው ሰዎች እንደመሆንስ ምን ኪሳራ አለ? አላህም ስብሓነሁ ወተዓላ ከዚህ ጋር በተያያዘ በሱረቱ አሊ ዒምራን አንቀጽ 185 ላይ እንዲህ ይለናል። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያመህ ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ። ይህም ማለት ሁሉም ነፍስ ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያመህ፣ የሥራዎቻችሁን ክፍያ ደሞዝ የምትሰጡት በዕለተ ቅያማ ነው። ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነህ፣ ያ ከእሳት እንዲርቅ የተደረገና ከእሳት ያልገባ ሰውና ወደ ጀነት እንዲገባ የተወሰነለት ሰው ወኡድኺለል ጀነህ ፈቀድ ፋዝ፣ ትክክለኛ ስኬታማ የሆነ ሰው ማለት ይህ ነው። ያ ማለት ይህ ታላቅ የዕለተ ቅያማ ወይም የፍርዱ ቀን እጅግ በጣም ታላቅ ነገር የሚከሰትበት ዕለት እንደሆነ እንረዳለን ማለት ነው። አላህ ስብሓነሁ ወተዓላ ማሊክ የውም ዲን የዚያ የፍርዱ ዕለት ባለቤት እርሱ ነው ባለቤቱ ሲል አላህ እንደምናውቀው የአኺራ የዱንያም ባለቤት እርሱ ነው። ማሊክ የውም ዲን ሲል የዚያ የዕለተ ቅያማ ወይም የፍርዱ ቀን ባለቤት ሲል የዱንያ ባለቤት አይደለም ወይም የእርሷ የዱንያ ፈጣሪ አይደለም ማለትን አያመለክትም። ለምን ታዲያ አላህ ለይቶ ማሊክ የውም ዲን ሲል ገለጸልን ከተባለ ያን የዚያ ዕለት ይህ ታላቅ ነገር የሚከሰትበት በመሆኑ አላህ ታላቅነቱን ሊያሳየን ነው። እኔ የዚያ የታላቁ ቀን የፍርዱ ቀን ባለቤት ነኝ ሲል የገለጸልን አላህ ከስኬታማዎቹ ያደርገንና ማለት ነው። ውድ ወንድሞችና እህቶቼ ከዚህ ጋር በተያያዘ አንድ ወሳኝ ነጥብ እናንሳ። ይኸውም እንደሚታወቀው ከኛ ከሙስሊሞች መለያ መካከል አንዱ በገይብ ወይም ደግሞ በሩቅ እና በአይናችን ባልተመለከትናቸው ነገር ግን በቁርአንና በሐዲስ እንድናምንባቸው በታዘዝንባቸው ነገሮች ማመናችን ነው። አላህም ይህን የሙስሊሞች ባህሪ ሲገልጽ በሱረቱ አልበቀራ አንቀጽ 3 ላይ እንዲህ ይለናል። አለዚነ ዩእሚኑነ ቢልገይብ ማለትም እነዚያ በሩቅና በዓይኖቻቸው ባልተመለከቷቸው ነገሮች የሚያምኑ ሲል ሙእሚኖችን አላህ ያወድሳቸዋል። ታዲያ ከነዚያ በሩቅ ከምናምንባቸው ነገሮች ካላየናቸው ነገሮች መካከል ከሞት በኋላ ህይወት እንዳለና ሁሉም የሞቱ ሰዎች ከቀብራቸው ተነስተው የስራቸውን ክፍያ የሚያገኙበት የፍርድ ቀን እንዳለ ማመናችን ነው። አላህም በዚህ በቁርአን አንቀጽ በሱረቱ አልፋቲሐ ማሊክ የውም ዲን የዚያ የፍርዱ ቀን ባለቤት ሲል እንደገለጸልን ማለት ነው። ሆኖም ይህ ነገር አልዋጥላቸው ብሎ ከሞት በኋላ ህይወት የለም፣ አንዴ ከሞትን ሞትን ነው እያሉ ዕለተ ቅያማ መኖሩን ሙሉ በሙሉ ሸምጥጠው የሚክዱ ሰዎች በዘመናችን ጥቂት የሚባሉ አይደለም። በመሰረቱ ይህ አስተሳሰብ የመካ ሙሽሪኮች እነዚያ በካዕባ ዙሪያ ወደ 360 ጣዖት ደርድረው ያመልኩ የነበሩት ሰዎች ሲያራምዱት የነበረና ፍጹም አሻፈረኝ በማለትም ነቢዩን ዓለይሂ ሰላቱ ወሰላም በተደጋጋሚ ተቃውሞ ያነሱበት የነበረ ጉዳይ ነው። ጌታችን አላህ የዚህን አስተሳሰብ ከንቱነትና ውድቅነት በቁርአን በተለያዩ መንገዶች የገለጸልን ሲሆን ከነዚህም መካከል አንደኛ አላህ ሙታንን መቀስቀስ ለእርሱ እንደማይሳነውና ቀላል እንደሆነ በመግለጽ በሱረቱ ተጋቡን አንቀጽ 7 ላይ እንዲህ ይለናል። زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። ማለትም زعم الذين كفروا እነዚያ ከሃዲያን እንዲህ ሲሉ ዘላበዱ፣ እንዲህ ሲሉ ተናገሩ። አለን ዩብዓሱ ፈጽሞ አንቀሰቀስም ብለው ቆርጠው ተናገሩ። ቁል አንተ ሙሐመድ ሆይ በላቸው፣ በላ ወረቢ ለቱብዓሱነ ሱመ ለቱነበኡነ ቢማ ዐሚልቱም፣ አረ ትቀሰቀሳላችሁ፣ በጌታዬ ይሁንብኝ በጌታዬ በአላህ እምላለሁ ትቀሰቀሳላችሁ። እንደዛውም ደግሞ የምትሰሩት የነበረውን ስራም በዕለተ ቅያማ ይነገራችኋል፣ ምን ምን ትሰሩ እንደነበር። ወዛሊከ ይህ መቀስቀስ የሚባለው ነገር ዐለላሂ የሲር አላህ ዘንድ ቀላል የሆነ ነገር ነው።
አላህ አንዱ ነገር ከብዶት ሌላኛው ይቀላል የሚባል ጌታ አይደለም። ሁሉም ነገር ለአላህ ቀላል ነውና ማለት ነው። ሁለተኛ፣ እነዚህ ሰዎች ከሞት በኋላ ህይወት የለም ሲሉ በዚች ዓለም እምነቱን አስተካክሎ ቀጥተኛ መንገድ ላይ የሞተውና እምነቱን ሳያስተካክል ብልሹ እምነት ላይ የሞተው ወይም መጥፎ ሰሪውም መልካም ሰሪውም ከሞት በኋላ ልዩነት የላቸውም ማለት የሚልን አስተሳሰብ ነው የሚያመለክተው። ይህም በመሆኑ ምክንያት ጥበበኛ የሆነው ጌታችን አላህ ይህን የተዛባ አመለካከት በቁርአን በሱረቱ ሷድ አንቀጽ 28 ላይ እንዲህ በማለት ውድቅ ያደርገዋል። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار። ማለትም እነዚያን ያመኑትንና መልካም የተገበሩትን كالمفسدين في الأرض በምድር ላይ ብክለትን ሲያንሰራፉ እንደነበሩት ሰዎች እናደርጋቸዋለን ይላል አላህ Subhanahu Wa Ta'ala። أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض እነዚያ አምነውና መልካም ተግባራትን የፈጸሙትን ሰዎች እነዚያ በምድር ላይ ብክለትን ሲያንሰራፉ እንደነበሩ ሰዎች እናደርጋቸዋለን ይላል አላህ። ማለትም ፈጽሞ እኩል ሊሆኑ አይችሉም። አም ነጅዐሉ ልሙተቂነ ከልፉጃር ወይንስ ደግሞ እነዚያን አላህን ፈሪዎችን ራሳቸውን ከክህደት የጠበቁትን እንደ ከሃዲያን የምናደርጋቸው ይመስላችኋልን? ፈጽሞ አናደርጋቸውም ማለት ነው። ሁሉም እንደየስራቸው ነው ምንዳቸውን፣ ደመወዛቸውን፣ ክፍያቸውን የሚያገኙት ማለት ነው። በተመሳሳይ በሱረቱል ጃሲያ አንቀጽ 21 ላይም እንዲህ ይለናል። أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا وعملوا الصالحات سواء محياهم ومماتهم ساء ما يحكمون። ማለትም أم حسب الذين اجترحوا السيئات እነዚያ ታላላቅ ወንጀሎችን የተዳፈሩት ማለትም ከወንጀሎች ሁሉ ታላቅ የሆነውን ደግሞ ኩፍርን የተዳፈሩ ሰዎች አነጅዐለሁም ከለዚነ አመኑ ወዐሚሉ الصالحات እንደነዚያ አምነው መልካም ተግባራትን እንደፈጸሙ ሰዎች እናደርጋቸው ይመስላችኋልን? ፈጽሞ እኩል ሊሆኑ አይችሉም። አም ሐሲበ አለዚነ ጅተረሑ ሰይአት እነዚያ መጥፎን ተግባራት የፈጸሙት የመጥፎ ተግባራት ዋና ቁንጮ የሆነውን ክህደትን የፈጸሙት ሰዎች እንደነዚያ እንዳመኑት ሰዎች ሰዋአን መሕያሁም ወመማቱሁም ህይወታቸውም በህይወት ዘመን ኑሯቸውም ከሞት በኋላ ባለውም ኑሯቸው አንድ የምናደርጋቸው ይመስላቸዋል እንዳመኑትና መልካም እንደተገበሩት? ፈጽሞ እኩል ሊሆን አይችሉም። ሳአ ማ የሕኩሙን ይህ ፍርዳቸው ምን የከፋ ነው። እኛ እንደ አማኞችና መልካም ተግብረው እንደሞቱት ሰዎች አንድ ነን በህይወትም ከሞት በኋላም ባለው ነገር ብለው ማሰባቸው ምን አይነት የከፋ ፍርድ አሰጣጥ ነው ይላል አላህ Subhanahu Wa Ta'ala። ማለትም እነዚያ ሙእሚኖችና መልካም ተግብረው የሰሩት ሰዎችና ያላመኑት ሰዎች ከሃዲያን ፈጽሞ እኩል ሊሆን አይችሉም፣ በህይወትም ከሞት በኋላም ባለው። በህይወት ዘመን እነዚያ ሙእሚኖች መልካም ተግባራትን ሲሰሩ በጌታቸው በአላህ ሳያጋሩ ያለፉ ናቸው። የመልካም ተግባራት ባለቤቶች ናቸው። እነዚያ ከሃዲያን ግን በአላህ ተባብለው የፈለገ መልካም ተግባራት እንኳ ሰራን ቢሉ ውድቅ የሆነባቸው ሰዎች ናቸው። ከሞት በኋላም ባለው ስንመለከት አማኞች ከኢአማኞች ጋር ወይም ደግሞ ካላማኞች ጋር እኩል አይሆኑም። ምክንያቱም ከሞት በኋላ አማኞች ወደ አላህ ረሕመት እዝነት ነው የሚሸጋገሩት። እነዚያ ከሃዲያን ግን ወደ አላህ ቅጣት ነው የሚሸጋገሩት። ስለዚህ ሁሉም አማኞችና አላማኞች ፈጽሞ እኩል ሊሆን አይችሉም ይላል አላህ Subhanahu Wa Ta'ala።
ሶስተኛ፣ ይህን ከሞት በኋላ መቀስቀስ የሚያስተባብሉ ሰዎች መጀመሪያ እንዴትና ከምን እንደተፈጠሩ ዞር ብለው እንዲመለከቱ አላህ Subhanahu Wa Ta'ala ሲያዝ በሱረቱ ቃፍ አንቀጽ 15 ላይ እንዲህ ይላል፣ አፈዓይና ቢልኸልቂል አወል፣ ማለትም እኛ የመጀመሪያው አፈጣጠር ላይ ያልተሳነንና፣ ማለትም አላህ መጀመሪያ ስፈጥራችሁ ያልተሳነኝ ጌታ ነኝና ከዚያም ከሞታችሁ በኋላ መመለሱ ፈጽሞ የሚሳነኝ ጌታ አይደለሁም። አፈዓይና ቢልኸልቂል አወል፣ መጀመሪያ ስንፈጥራችሁ ተስኖናልን ይላል አላህ። ፈጽሞ አልተሳነንም፣ ያልተሳነኝ ጌታ ነኝ እኔ። ከዚያም ከሞታችሁ በኋላ ታዲያ መቀስቀሳችሁ እንዴት ይሳነኛል? ፈጽሞ አይሳነኝም ይላል አላህ Subhanahu Wa Ta'ala። ምክንያቱም አፈጣጠራችን ከተመለከትን ከዚያ ምንም ይሆናል ተብሎ ከማይታሰብ ከፍትወት ጠብታ ወይም ደግሞ ዘር ፈሳሽ ነው የተፈጠርነውና ከዚያ ነገር አጥንትና ስጋ ይሄን የመሰለ ተክለ ቁመና የፈጠረ ጌታ አላህ ከሞተ በኋላ የበሰበሰውን ነገር ወይም ደግሞ አፈር የበላውን ነገር እንደነበረ መመለስ እንዴት ይሳነዋል? አላህ ለእርሱ ሁሉም ቀላል ነው። ከዕለታት አንድ ቀን ከመካ ሙሽሪኮች መካከል አንዱ የሆነው ኡበይ ብኑ ኸለፍ የተባለው ቀንደኛ የሙሽሪኮች ዋና የሆነው ሰው የበሰበሰ አጥንት በእጁ ይዞ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አጥንቱን በእጁ እየፈጨ አንተ ሙሐመድ ሆይ አላህ ይህን አጥንት እንዲህ ከበሰበሰ በኋላ ህያው ያደርገዋል ብለህ ታስባለህ አላቸው። ነቢዩም ዓለይሂ ሰላቱ ወሰላም አዎ ይቀሰቅስሃል፣ ወደ ጀሃነምም ያስገባሃል ሲሉ መለሱለት። ይህን አስመልክቶም አላህ Subhanahu Wa Ta'ala ተከታዮችን የቁርአን አንቀጾች በሱረቱ ያሲን አወረደ። ቃለ አላሁ ተዓላ፣ አላህ ምን አለ ይሄን አስመልክቶ? አወለም የረ الإنسان أنا خلقناه من نطفة فإذا هو خصيم مبين وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة وهو بكل خلق عليم። ማለትም أولم ير الإنسان أنا خلقناه من نطفة፣ የሰው ልጅ እኛ ከዚያ ፍትወት ጠብታ ዘር ፈሳሽ እንደፈጠርነው አይመለከትምን? አያስተውልም? አያስተነትንምን? እንዲህ እንደዚህ ከዛ ዘር ፈሳሽ ከፈጠርነው በኋላ ፈኢዛ ሁወ ኸሲሙን ሙቢን፣ ግልጽ ተከራካሪ አላህ Subhanahu Wa Ta'ala ጌታውን ፈጽሞ ሊመልሰኝ አይችልም፣ ሊቀሰቅሰኝ አይችልም ብሎ ፈጽሞ ተከራካሪ ይሆናልን? የሰው ልጅ ፈጽሞ አይገባም ይላል አላህ። ወደረበ ለና መሰለን ወነስየ ኸልቀህ፣ መጀመሪያ እንዴት እንደፈጠርነው ከዘር ፈሳሽ ረሳና ይህ የሰው ልጅ ስለ ኡበይ ነው አላህ Subhanahu Wa Ta'ala እየተናገረ ያለው። የእርሱን አምሳያዎች በአጠቃላይ እዚሁ ይገባሉ ማለት ነው። እንዴት እንደፈጠርነውም በመርሳት ወደረበ ለና መሰለን ምሳሌ ያደረገልን። ቃል መን ዩሕዪ ልዒዛመ ወሂየ ረሚም፣ ምን አለ? ይህን የበሰበሰውን እንዲህ አጥንት ይህን አጥንት ከበሰበሰ በኋላ ማን ነው ደግሞ ሊመልሰው የሚችለው ሲል በመከራከር መልኩ በኢንካር መልኩ ወይም ደግሞ ይህን በመቃወም መልኩ ጥያቄ አቀረበ ይህ ሰው። አላህ Subhanahu Wa Ta'ala ምን ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም? ቁል አንተ ሙሐመድ ሆይ በለው እንዲህ ለጠየቀህ ሰው ዩሕይሃ አለዚ ያ ጌታ ህያው ያደርጋታል በለው። የትኛው ጌታ? አንሸአሃ አወለ መራ ለመጀመሪያ ጊዜ ያለምንም መሰረት የፈጠራት የሆነው አላህ ምንም ሳይኖር በፊት ከዚያ ዘር ፈሳሽ የፈጠረው እነዚያውም ሰይዱና አደምን ዓለይሂ ሰላም ያለምንም ከኢምንት የፈጠረው ጌታ አላህ ሕያው ያደርጋታል ይመልሳታል በለው። ወሁወ ቢኩሊ ኸልቂን ዓሊም፣ እርሱ ደግሞ አላህ ሁሉም የሁሉም ፍጡራን አዋቂ የሆነው ጌታ ነው። የትኛውም ቦታ ቢሰራጭ ይህ ሙት አካል ማለት ነው፣ በባህርም ይሁን በየብስም ይሁን በባህር ቢሰራጭና ቢበተን አላህ ስብሓነሁ ወተዓላ ሁሉን ቻይ የሆነው ጌታ ይሰበስበዋል ብለህ ንገረው ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የሙታንን መቀስቀስ ጉዳይ በተለያዩ የቁርአን አንቀጾች ከዚህ በፊት በጠቀስናቸውም እንዲሁም ሌሎች ባልጠቀስናቸውም የቁርአን አንቀጾች ላይ በተደጋጋሚ ከመጥቀሱም በላይ አንዳንድ ሰዎችን በዚሁ በዱንያ ላይ ከሞቱ በኋላ ሕያው በማድረግም የዚህን ጉዳይ የዚያ የፍርዱ ቀን እውነተኛነትን አይቀሬነትን አረጋግጦልናል። ለአብነት ያህልም ሰይዱና ዒሳ ዓለይሂ ሰላም እንደምናውቀው ከሙዕጂዛዎቻቸው ከተአምሮቻቸው መካከል አላህ ከሰጣቸው ተአምሮች መካከል አንዱ ሙታንን ሕያው ማድረግ ነው። አንድ ሰው ወይም ሁለት ሰው ብቻ ሳይሆን ከዚያ በላይ ሕያው አድርገዋል። ከነዚያ ሕያው ካደረጓቸው መካከል የአንዲት የአሮጊት ባልቴት ሴትዮ ልጅን ሕያው ያደረጉበት የሚጠቀስ ነው። ፈኢነሁ መረ ቢሂ መሕሙለን ዐላ ሰሪሪህ፣ የሆነ ጊዜ ላይ ይህ የዚች የባልቴቷ ሴትዮ ልጇ ሞተ ተብሎ አልጋ ላይ ከሞተ በኋላ በጂናዛ መሸከሚያው ላይ ተደርጎ ማለት ነው ይዞ ሰዎች ተሸክመውት እየሄዱ ባለበት ሁኔታ ፈደዓ ለሁ ሰይዱና ዒሳ ዓለይሂ ሰላም፣ ነቢዩላህ ዒሳ ዓለይሂ ሰላም ዱዓ አደረጉለትና አን የቁመ ቢኢዝኒላህ፣ በአላህ ፈቃድ እንዲቆም ዱዓ አደረጉለት። ፈቃመ ወነዘለ ዐን አክታፊ ሪጃል፣ ይህ ልጅ ከሞተበት ተነሳና ወነዘለ ዐን አክታፊ ሪጃል ከሰዎች ትከሻ ወረደና ወለቢሰ ቲያበሁ ልብሱን ለባበሰ። ሱመ ሐመለ ሰሪረሁ እነሱ ተሸክመው እርሱን ወደ ቀብር ለመውሰድ ተሸክመውት የሄዱት የነበረውን አልጋ እርሱ ተሸክሞ ወደ ቤቱ ተመለሰ ይላሉ። ሱብሓነላህ። እንደዚያውም ከዚያም በላይ የአንድ የንጉስ ልጅ የሆነንም በተመሳሳይ ሕያው ያደረጉበት ይጠቀሳል። ነገር ግን ይህን የባልቴቷንም ልጅ የንጉሱንም ልጅ ዱዓ አድርገው በአላህ ፈቃድ ሕያው ካደረጉት በኋላ እነዚያ ከሃዲያን እነዚያ ምቀኞች ቃሉ ምን አሉ? ኢነከ ቱሕዪ መን ካነ መውቱሁ ቀሪበን። ሱብሓነላህ። አንተ ዒሳ ሆይ አሏቸው፣ አንተ እኮ ሕያው እያደረክ ያለው ሰዎች ሙታኖች በቅርብ የሞቱት ናቸው። ፈለዓለሁም ለም የሞቱ፣ ምናልባት በትክክል ያልሞቱ ሊሆኑ ይችላሉ። በል ኡሲቡ ቢኢግማኢን አው ሰክታ፣ ምናልባት እነዚህ ሰዎች የሚጥል በሽታ አጋጥሟቸው ወይም ደግሞ ራሳቸውን እንዲስቱ የሚያደርግ ወይም ደግሞ ጸጥ የሚያደርግ ለጊዜው የሞቱ የሚያስመስል በሽታ አጋጥሟቸው ሊሆን ይችላል። ፈአሕዪ ለና ሳም ብኑ ኑሕ፣ ፈአሕዪ ለና ሳም ብነ ኑሕን፣ ሳም ብኑ ኑሕ የተባለውን ሰው እስቲ የምትችል ከሆነ ሕያው አድርግ። ማን ነው ሳም ብኑ ኑሕ? ወካነ ሰይዲና ኑሕ ዓለይሂ ሰላም አርበዓቱ አብና፣ ሰይዱና ኑሕ አራት ልጆች ነበሯቸው። ከነዚያ አራት ልጆች መካከል ሶስቱ እስልምናን ተቀብለው ከዚያ ማዕበል አላህ ስብሓነሁ ወተዓላ የሰይዱና ኑሕን ህዝቦች ካጠፋበት ማዕበል አላህ ሰላም ሲያወጣቸው ሶስቱን ልጆቻቸውን በማመናቸው ምክንያት ሰፊናቸው ላይ ነቢዩላህ ኑሕ ከሰሯት ሰፊና ወይም ጀልባ ታንኳ ላይ በመሆን አላህ ነፃ ሲያወጣቸው እነዚህ ሶስቱ ልጆች ሳም፣ ሓምና ያፊስ የሚባሉ እነዚህ ሶስቱን ልጆች አላህ ነፃ ያወጣቸው ሲሆኑ አመ ልብኑ ራቢዕ አራተኛው ልጅሳ ከነዓን የተባለው ማለት ነው። ፈቀድ አባ አን ዩእሚነ ወለም የስዓድ ሰፊነተ መዓ ዋሊዲሂ ወኢኽወቲሂ ፈማተ ገረቃ።
አራተኛው ልጃቸው ግን ከነዓን የተባለው ነቢዩላህ ኑህ ዓለይሂ ሰላም እንዲያምን ቢጠይቁትም አሻፈረኝ በማለትና ወደ ሰፊናው ወደ ጀልባው ባለመሰቀሉ ምክንያት አላህ ስብሓነሁ ወተዓላ በማዕበሉ ካጠፋቸው ካሰጠማቸው ሰዎች መካከል ነበር። እናም ይህ ሳም ኢብኑ ኑህ አላህ ነፃ ካወጣቸው የነቢዩላህ ኑህ ዓለይሂ ሰላም ልጆች መካከል የሆነውን ይህ ደግሞ ከሞተ ብዙ ዓመታትን ያስቆጠረውን ሰው እነዚህ ሰዎች ምን አሏቸው ለሰይዱና ዒሳ? እስቲ ይህን ሰው ሕያው ካደረክልን ምናልባት አሁን የምትለው ነገር ትክክል ሊሆን ይችላል አሉ። ሱብሃንአላህ። ፈቃለ ሰይዱና ዒሳ ዓለይሂ ሰላም፣ ሰይዱና ዒሳ ምን አሏቸው? ዱሉኒ ዐላ ቀብሪህ፣ እሺ ቀብሩን አመላክቱኝ አሏቸው። ፈኸረጀ ሰይዱና ዒሳ ወኸረጀ አልቀውሙ መዐህ፣ ሰይዱና ዒሳ ከህዝቦቻቸው ጋር እነዚህ ጥያቄውን ካቀረቡት ሰዎች ጋር አብረው ሄዱ። ሐታ እንተሃው ኢለ ቀብሪህ፣ ወደ ቀብራው ወደ ሳም ኢብኑ ኑህ ቀብር እስከ መጡ ድረስ ሲደርሱ እዚያ ፈደዓ አላህ ፈኸረጀ ሳም፣ አላህን ስብሓነሁ ወተዓላ ተማጸኑትና ህያው እንዲያደርገው ሳም ኢብኑ ኑህ ከቀብሩ ወጣ። ሱብሓነላህ፣ አላህ ህያው አደረገውና። ወቀድ ካነ ሚን ወቅት መውቲህ አክሰረ ሚን 4000 ሰና። ሱብሓነላህ፣ ከሞተ ደግሞ ወደ 4000 ዓመት ገደማ ከዚያ በላይ አልፎት ነበረ። ከዚያም አላህ ሕያው ካደረገው በኋላ ይህ ሳም ኢልተፈተ ሳሙን ወቃል፣ ዘወር አለና ወደ ሰዎቹ ይህ ሳም አላህ ሕያው ያደረገው የነቢዩላህ ኑህ ልጅ ወቃለ ሊናሲ ሙሺራን ኢላ ሰይድና ዒሳ አልመሲሕ፣ ለሰዎች ለነዚያ ጥያቄ ላቀረቡት ሰዎች ዘወር ብሎ ወደ ነቢዩላህ ዒሳ ዓለይሂ ሰላም እያመላከተ ሰዲቁሁ፣ ይህን ሰው ዒሳን ሰይዱና ዒሳን እውነት ብላችሁ ተቀበሉት፣ እመኑበት ነቢይ መሆኑን፣ ፈኢነሁ ነቢይ፣ እርሱ የአላህ ነቢይ ነውና ብሎ አመላከተላቸውና ثم عاد إلى حاله፣ ከዚያም ወዲያው ወደ ነበረበት ሁኔታ ወደ ቀብሩ ገባ፣ ሞተ ማለት ነው። ፈአመነ ቢሂ ባዕዱሁም፣ ነገር ግን ሱብሓነላህ ይህን ታላቅ ድንቅ ተአምር ከተመለከቱ በኋላ ከፊሎቹ አመኑ አላህ ያለላቸው። የሚገርመው ግን ይህን ታላቅ ድንቅ ነገር ከመመልከታቸው ጋር ከፊሎቹ ሊያምኑ አልቻሉም። ምን አሉ? ወቃሉ ሃዛ ሲሕር፣ ይህ በአይናችን ላይ የተበተበው አስማት ድግምት ነው እንጂ ፈጽሞ ሕያው አድርጎት አይደለም ብለው አስተባበሉ። አላህ ይጠብቀንና ማለት ነው። ስለዚህ ይህ ከሞት በኋላ ህይወት መኖሩን አላህ ካረጋገጠበት አንዱ ለነዚህ ለነቢዩላህ ዒሳ ዓለይሂ ሰላም እነዚህን ሰዎች ሕያው ማድረጉ ነው። እንደዛውም በተመሳሳይ ከሰይዱና ዒሳ በተጨማሪም ሕዝቅኤል የተባሉት ከነቢያት አንዱ ወደ 8 የሚጠጉ ሰዎችን የአንድ ቀብር ነዋሪዎችን ሕያው ያደረጉበትን ክስተት ይጠቀሳል ማለት ነው። ስለዚህ ከሞት በኋላ ህይወት አለ። ይህ ምንም ጥርጥር የሌለው ነገር ነው። አላህ ስብሓነሁ ወተዓላ ለዚያ ለማይቀረው ለዕለተ ቅያማ ተግተው ከሚዘጋጁ ባሪያዎቹ ያድርገን። በቀጣይ ተከታዩን አንቀጽ ለማየት እንሞክራለን። እስከዚያው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።